ክቡራት የቻናላችን ተከታታዮች፣ እንደምን አምሽታችኋል? የዕለቱን ዜና ከዚህ እንደመከተለው ይዘንላችሁ ቀርበናል። በቅድሚያም ከኢትዮጵያ ብሔራዊ ባንክ በክሪፕቶ ከረንሲ ዙሪያ የተሰጠውን መግለጫ ማስቀደም እንጀምራለን። የኢትዮጵያ የገንዘብ መደብ ብር እንደሆነና በብሔራዊ ባንክ በሌላ አኳኋን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማናቸውም የገንዘብ ግንኙነቶች ለሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ ቁጥር በግልጽ ይደነግጋል። በተጨማሪም በክፍያ ስርዓት አዋጅ ቁጥር 718 2003 መሰረት በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ያለ ብሔራዊ ባንክ ፍቃድ የገንዘብ ዝውውርም ሆነ ገንዘብ ነክ አገልግሎት መስጠት አይቻልም። ነገር ግን ከጥናት ለመረዳት እንደተቻለው በአሁኑ ወቅት ከሕግ እውቅና ውጪ የክሪፕቶ ከረንሲ እንደ ቢትኮይን እና የመሳሰሉት የምናባዊ ንብረት ገንዘብ ወይም virtual asset አገልግሎት በሀገራችን እየተስፋፋ መጥቷል። በተጨማሪም ይህ ተግባር ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይም በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታን እየተፈጠረ እንደሆነ ለመረዳት ተችሏል። ይህ እየተስተዋለ ያለው ምናባዊ ንብረትን ወይም ገንዘብን ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን መጠበቅ ይኖርበታል። በመሆኑም ይህን ፈጽመው በሚገኙ አካላት ላይ በብሔራዊ ባንክ ህጋዊ እርምጃ እንደሚወሰድ እየገለጽን፣ ህብረተሰቡም ይህንን ህገወጥ ተግባር የሚሰሩ አካላትን ሲመለከት ለብሔራዊ ባንክና ለሚመለከታቸው ህግ አስከባሪ አካላት ጥቆማ እንዲሰጥ እናሳስባለን ሲል የኢትዮጵያ ብሔራዊ ባንክ መግለጫ አውጥቷል። ከዚህ ጋር በተያያዘ ስለ ክሪፕቶ ከረንሲ የተወሰነ ነገር እንንገራችሁ። ክሪፕቶ ከረንሲ በአሁኑ ሰዓት በ103 ሀገራት የሚሆኑት የገንዘብ ልውውጥ እንዲኖር ለማስቻል የገንዘብ ህግ አውጪና አስተዳዳሪ ተቋሞቻቸው በዚህ ዘርፍ የተሰማሩ የሚተዳደሩበትን የህግ ማዕቀፍ አውጥተው የተንቀሳቀሱ ይገኛሉ። በ2001 ዓ.ም የተጀመረው ቢትኮይን ቀዳሚው crypto ሲሆን አጀማመሩ ላይ ምንም ቁጥጥር አይደረግበትም ነበር። ይሁንና ከቅርብ ጊዜ ወዲህ የመንግስት ህግ አስከባሪዎች፣ የቀረጥ አስተዳዳሪዎችና የገንዘብ አሰራር ኃላፊ ተቋማት ቢትኮይንን በገንዘብ አስተዳደር የህግ ማዕቀፍ ውስጥ ለማስገባት እየሰሩ ይገኛሉ። መንግስታት የክሪፕቶ ከረንሲ ጉዳይ የሚያሳስባቸው የልውውጥ ሂደቱ ማንነትን በማያጋልጥ ስውር ሂደት ስለሚከናወን የዲጂታል ገንዘብ እንቅስቃሴውን ከየት ወዴት እንደሚሄድ ለመቆጣጠር ስለሚያስቸግር ነው። ይህም ማለት ደግሞ የህገ ወጥ ገንዘብ ሽግግር በሰፊው ሊከሰት የሚችልበትን ሁኔታ ሊፈጥር ይችላል። የክሪፕቶ ከረንሲ አሰራር በተፈቀደባቸው ሀገራትም ቢሆን አሰራርና ደንብ የተበጀተለት ሲሆን፣ ለምሳሌ በአሜሪካን ሀገር United States Financial Crimes Enforcement Network የሚባል የመንግስት ተቋም አለ። ይህ ተቋም ከ2005 ጀምሮ የክሪፕቶ ከረንሲ ልውውጥን እንዲከታተል ኃላፊነት የተሰጠው ሲሆን፣ የአሜሪካ መንግስት የክሪፕቶ ከረንሲ ልውውጥን የሚያካሂዱና የሚያስተዳድሩ ተቋማትን በሙሉ የገንዘብ አገልግሎት ሰጪዎች ሲል መድቧቸዋል። ይህም ማለት እነዚህ ተቋማት በሀገሪቱ የገንዘብ ሚኒስቴር መመዝገብ አለባቸው። ከ10,000 ዶላር የበለጠ የክሪፕቶ ልውውጥ ሲፈጽሙ ለመንግስት ማሳወቅ አለባቸው። እንዲሁም ሀገሪቱ የምትመራበትን Bank Secrecy Act የተሰኘ ህግ ሙሉ በሙሉ ማክበር አለባቸው። የአሜሪካውያኑ የ BSA ህግ ማንኛውንም በሀገሪቱ ላይ ያለ የገንዘብ አገልግሎት ሰጪ ተቋም መንግስት የሚጠረጥረውን የ money laundering እንቅስቃሴ ሊመረምር ቢፈልግ ለሂደቱ ተመራማሪ መሆን ይኖርበታል። በተጨማሪም FinCEN ከክሪፕቶ ልውውጥ ጋር የተያያዙ የገንዘብ አሊያም የገንዘብ ላልሆኑ ተቋማት የሪፖርትና ክትትል አሰራሮችን ይደነግጋል። ይህ ድንጋጌ እነዚህ ተቋማት ማንኛውንም አጠራጣሪ የሆነ የክሪፕቶ ልውውጥ ለመንግስት ሪፖርት እንዲያደርጉ ያዛል።